እንግዲህ ቤተሰብ ምሳሌ ክፍል 51 ይዤላችሁ ከች ብያለው። ዳጣ ጉዷ ሞሏል። እንግዲህ ዳጣ ተይዛለች። በጣም በሚያሳዝን ሁኔታ መጎስ በድጋሜ ጓደኛውን ክዶታል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ኢትዮጵያ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ የምሳሌ ጉዳይ በጣም ከበድ ያለ ነው። እንግዲህ ሉላን በድጋሜ አላስረክባትም፣ የምወዳት ህይወቴ ናት ሉላ ብሏል መጎስ። እንግዲህ ሉላ መጠለፏን አልሰማችም። ያው ከማነው ስሙ ከዝና አውጥተው ወደ ራሳቸው ቤት እንዳመጧት ነው የምታውቀው። አሁን ደግሞ መደራደራቸውን ስሰማ እንግዲህ ዳጣ ያመልጣታል። ብዙ ጊዜ ተደራደራችሁ እንዴ ተስማማችሁ እንዴ ስትል እንግዲህ ጠርጥራለች ሉላ። ስትጠረጥር ደግሞ መጎስ እኔ ህይወቴ ሙሉ የከፈልኩልህ ሴት ነኝ፣ ስለዚህ አሳልፈህ ከሰጠኸኝ የዛ ጊዜ እንደሞኩ ቁጠረኝ፣ በህይወት አታገኘኝም በድጋሚ በተመልሼ ከዛ ጭራቅ ሰውዬ ጋር ከሄድኩኝ እሞታለሁ፣ ራሴን አጠፋለሁ ስትለው መጎስ መልሼ አልሰጥሽም የኔ ውድ እወድሻለሁ እኮ ሞትልሻለሁ እኮ ተያይዘን ልም ብለን ንጥፋ እንዴ ይላታል ማለት ነው። ከዛ እሷም አዎ እዛ ሀገር እንጥፋ ያለበለዛ ይሄ ዝና የሚባል ሰውዬ ሊተወኝ አይችልም በማለት እንግዲህ ደምድመዋል። ይህንን በመያዝ እንግዲህ አሳልፎ ሊሰጣት የነበረውን ሉላን ሂዶ ለብሩክ በፍጹም አሳልፌ አልሰጣትም፣ ሉላ እኮ የልጅነት ፍቅሬ ናት፣ ላንተም ለሌላም ሰው ህይወት ብዬ ለቅድስትም ብዬ ህይወቴን አሳልፌ በድጋሜ ልሰጥ አልችልም። ምክንያቱም የእኔን ህይወት መጀመሪያ መቻችቼ ነው ለሌሎች ማሰብ የሚገባኝ ብሎ መጎስ ደምድሟል። እንግዲህ በዚህ አስደንጋጭ ነገሩ መሆነ ነው መጎስ ሉላን እኮ ያመጣናት ቅድስትን ቃል ገብተህላት እና አስወጣሻለን ብለን ቃል ተገባብተን ለዛ ብለን እኮ ነው ያመጣኋት። ልጄስ፣ ህይወቴስ፣ ሁሉ ነገሬስ እንዴት እንደዛ ታደርጋለህ ብሎ ደግሞ ብሩክ በጣም ብው ብሎ ደንግጦ ጓ ብሏል። በመጎስም መፍረድ አንችልም። ምክንያቱም ብዙ መጽዋዕትነት የከፈለችለት ሞትን ስትመኝ በድጋሚ ልታየኝ አችልም ስትል እንግዲህ ከዚህ ቀደም ራሷ ልታጠፋ ከኔና እየዋጠች ነው መጎስ ያዳናት። ስለዚህ አሁንም ያን ነገር እንዳይፈጠር ስጋቱ ሆኗል መጎስ። ስለዚህ ሁሉንም ትቶ የራሱን ልዕልት ማዳን ነው የፈለገው ማለት ነው። እንግዲህ በሁለቱም መፍረድ አችሉም። እዚህ ጋር ቃል ገብቷል ለማን ነው ስሟ ለቅድስት። እዚህ ጋር ደግሞ የብሩክ ልጅ አለች። በጣም የተወሳሰበ ነው። እንግዲህ ደግሞ ይሄ ማነው ስሙ ዝና የሚባል የሚሄድ ገባበት የሚሄድበት ጭንቆት ሚስትህ በቃ የምትወዳት ሚስትህ ከምትወደው ጓደኛዋ ፍቅረኛዋ ጋር ነው ያለችው። ስለዚህ ዛሬ ሚስትህን አቅፈህ ካደርክ መተህ መውሰድ ትችላለህ። ግን ደግሞ ያን የሚሆነው መሀሌት ቅድስትን ከእስር ቤት ስታስወጣትና ሁሉንም ነገር ስታስለቅቅ ነው በማለት ሲሉት፣ በቃ መሀሌት ይቅርብሽ፣ ሁሉም ነገር እኔ ያልኩሽን ታደርጊያለሽ። በቃ ይቺ ሉላ እኮ ህይወቴ እስከሚጠፋ ድረስ ነው የምወዳት፣ ያለበለዛ ምንም ማድረግ አልችልም። አንቺ ሁሉን ነገር እርግፍ አድርገሽ ተይውና የእስር ቤቱንም ጉዳይ የሄጂ ደሻችን ሰራተኛ አውጫት። ሰራተኛይቱ ታሰረች አልታሰረች ለአንቺ የምጠቅምሽ ነገር የለም። እንደገና ደግሞ ሁሉንም ነገር ተይው አቁሚው፣ ሌላ ጊዜ እንመለስበታለን ሉላ ትለቀቅና በማለት ደምድሟል ዝና ማለት ነው። ከደመደመም በኋላ እንግዲህ ይቺ ቀጭቃዣ ዳጣ ቀጭን ቧ እያለች ያው ሻሪያው የናፈቃት ብዙ ጊዜ ቤት እንደ ሴቶች የማትቀመጥ እንግዲህ ጎዳና ላይ ያደገች ጎዳናው ላይ የሚናፍቋት ቤተሰቦቿ ጓደኞቿ ጋር ቀጭን ቧ እያለ በመሄድ ይሄ ዝና የሚባል ሰውዬ እግር አመጣሽ ብሎ እንግዲህ ያዛት ማለት ነው። ይዞ ከወሰዳትም በኋላ ተናገሪ እነ መጎስና እነ ሉላ ያሉት የታባታቸው ናቸው በማለት እሷ ደግሞ ሩሄን ታወጣልኛለህ እንጂ በፍጹም አልናገርም በማለት ወደ ቤት ይዟት ሄዷል። ቤትም ከወሰዳት በኋላ እዚህ ቀደም ለወጋቻት መሀሌት አሳልፎ ሰጥቷታል። መሀሌትም ስኪኗን ይዛ ቢላዋን ይዛ እንግዲህ እንዴት አርጌ ልውጋሽ? እኔ አንቺ እንደወጋሽኝ እኔም አምስት ቦታ በሳሳሻለሁ በማለት እንግዲህ ዙሪያዋን እየዞረቻት ነበረ። መሀሌት እቀየርብሻለሁ እንዳትወጊኝ እያለች እንግዲህ ዳጣ በጭንቀት ላይ ነው ያለችው። የዳጣንም መያዝ አልሰሙም እነ ብሩክ። እንግዲህ እነ ብሩክ ደስተኛ ሆነው ተስማምቷል ዝና ብለው ከዚህ ከደመደሙ በኋላ እዚህ ጋ ዳጣ ተይዛለች፣ እዚህ ጋ ደግሞ መጎስ ሉላን አልሰጥም ብሏል ማለት ነው። እና ወደፊት ምንድን ነው የሚሆነው? ይህ ፊልም በጣም የተወሳሰበ ነገር ሆኗል። እንግዲህ ዳጣ በጭንቀት እቀየርብሻለሁ እኔ ዋልሽ ምናምን ስትላት ከትከት ብሎ በመሳቅ አቶ ወይዘሪት ነው ወይዘሮ ነው እንጂ ወይዘሮ እንትና ማን ነው ስሟ? ወይዘሮ መሀሌት የታባሽ አታመልጭኝም። እኔ አንቺን አምስት ቦታም ሆነ 10 ቦታ ጨቅጭቄ መግደል አያቅተኝም፣ ግን ራሴን እንትን እስር ቤት ማቆየት አልፈልግም። ስለዚህ እያለች እየዞረቻት ዳጣ በጭንቀት ጭንቅ ጠበብ እያለች ነበረ። እንግዲህ ዳጣ በእነሱ ጉዳይ ከብዙ ነገር ህይወቷ ከተወሳሰበ ነገር ውስጥ ገብታለች። እንግዲህ የመሳሌ ነገር የሕክምናው ነገር እንዴትስ ሊሆን ነው? በጣም የተወሳሰበ የሚያሳዝን ህይወት ነው ማለት ነው። ቅድስትስ ማን ነው ዙሮ የሚያያት? ሚስኪኒቱ የዋሂቱ የ5 ዓመት ደመወዟን ለልጅህ ማሳከሚያ ብላ እየሰጠች 5 10 ብላ ስንት ዓመት ሙሉ ያጠራቅማቸውን እንግዲህ ማሳሌን እንደ ልጇ እያየች ብሩክን ቤተሰብ ያደረገች ሁሉንም እያመነች ያስወጡኛል እያለች በንጹህ ልቦናዋ በር በር የምትጠብቀው ቅድስትስ እንዴት ልትሆን ነው? በጣም ግራ የገባው ፊልም ነው ማለት ነው። ህይወታችንን የሚያስተምር የዋህነት ወደ እስር ቤት እንደሚመራ መጀመሪያ ለህይወታችን ቅድሚያ መስጠት እንዳለብን ያስተማረን። አሁን ምሳሌ መጎስን ካያቸው ይቺ ሉላ እንድሞት አልፈለገም። ሞታለው በቃ ካሁን በኋላ አታገኘኝም ስትለው ሉላዬ ከምሞትብኝ ሁሉም ነገር ይቅርብኝ ብሎ ጓደኛውንም ቅድስትንም ቤተሰቡንም እንዳለ እርግፍ አርጎ የተወ ነው ማለት ነው። ምክንያቱም ይቺ ፍቅረኛው ብዙ አመት መጽዋትነት የከፈለችለት ህይወቱ እንዳይሞት የኔ ህይወት ይዘበራረቅ፣ እኔ ከጭራ ጋር መኖር እችላለሁ፣ እሱ ግን ህይወቱን አቶ እኔ በህይወት መኖር አልችልም ብላ ህይወቷን አሳልፋ የሰጠች የልጅነት ፍቅሩ ናት ማለት ነው። እኔ በመጎስም ልፈርድ አልችልም፣ በዚህ በብሩክም ልፈርድ አልችልም። አትፍረድ ይፈረድብሃልና የሚለውን ነገር ብያለሁ። እናንተስ ቤተሰብ ምን አሰባችሁ? ማንኛው ነው ስህተቱ ትላላችሁ? ብሩክ ነው ወይስ መጎስ እምነቱን መቀየር የለበትም ሉላን አሳልፎ ይስጣት ነው የምትሉት ወይስ ቅድስትን እስር ቤት ያውጣት? በጣም የተወሳሰበ ነው። ወደፊት እንደሚስተካከል ተስፋ እናደርጋለን። ግን ያሳዘነችኝ እስር ቤት ያለችው ቅድስት፣ ተይዛ ያለችው እንትና ዳጣ፣ ታማ ያለችው ምሳሌ ሁሉም ያሳዝናሉ። አሳዛኝ ሙሰልስል ነው። የህይወት አስተማሪ፣ የህይወት ውጣ ውረድ የበዛበት ሀሳብና ጭንቀት ያለበት ደስታና ፌሽታው ያለቀበት ሙሰልሰል ነው ብዬ አስባለሁ። ቤተሰብ እንግዲህ አዱንያ እንደዚች ናት። አንዴ ከፍ፣ አንዴ ዝቅ፣ አንዴ ድህነት፣ አንዴ ሀብታም፣ አንዴ የምናውና ህይወት የህይወት መንገድ ይህንን ይመስላል። የተደላደለ ህይወት የትም ሀገር የለም። Like subscribe እያደረጋችሁኝ ይዤላችሁ እመጣለሁ። የኔ ውዶች ስለተከታተላችሁኝ አመሰግናለሁ። Bye bye።